ሰላም ሰላም ውድ ቻናሌ ቤተሰቦች በሙሉ ሰላማችሁ ይብዛ በያላችሁበት። ያው እንግዲህ ዛሬ ይዤላችሁ የመጣሁት የስጋ ወጥ አሰራር ነው። ያው ቻናሌን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ያው እንግዲህ እንደምታዩ ሽንኩርቴን እያቁላላሁ ዘይቴን እየጨመርኩ ነው፣ እያቁላላሁኝ ነው። ስጋ ወጥ ልሰራ ነው። ያው ተከታተሉኝ ማለት ነው። ዛሬ ምን የመሰለ የስጋ ወጥ ነው ይዤላችሁ የምቀርበው። በጣም የሚያምር ምርጥ ወጥ ነው ይዤላችሁ የምመጣው። ስለዚህ አብራችሁ እስከ መጨረሻው ተከታተሉኝ። ያው እንደምታዩት ነጭ ሽንኩርት ትንሽ አብሬ እያቁላላሁ ነው። በኋላ ላይ ግን ያው መከለሻ እጨምራለሁኝ። አሁን ግን ለጊዜው ነጭ ሽንኩርቱን እና ዝንጅብል አብሮ የተፈጨ በአንድ ላይ አብሬ እያቁላላሁ ነው። እና ሽንኩርቱ ብስል እስካለ እንደዚህ ካቁላላ ነው በጣም የሚያምርና ደስ የሚል ሲበሉት የሚጥም ምግብ ይሆናል ማለት ነው። በደንብ እያቁላላን በደንብ ሽንኩርቱን እሽት እያደረግን እንደዚህ ካቁላላ ነው ለኋላውም በጣም ደስ የሚል ወጥ ይሆናል ማለት ነው። ትንሽ ከደና አደርገዋለሁኝ። ከዛ ያው እንደምታዩት ደግሞ በርበሬን ጨምራለሁ። በርበሬንም እያቁላላሁ ነው። በርበሬን ያው እንግዲህ እሽት አደርገዋለሁኝ በበርበሬ ማነው በሽንኩርቱና በዘይቱ እንደዚህ እሽት አደረኩትኝ። በርበሬ ማቃጠል ባህሪ አያመጣም። ያው እንደምታውቁት የአረብ ሀገራት በርበሬ ብዙ እንትን በሉኝ ይላል። እንደ ሀገራችን በርበሬ original ስለማይሆንልን እሽት አድርገን እንደዚህ ካቁላላ ነው ጥብስ አደረግነው በዘይቱና በሽንኩርቱ በርበሬው ጋር በጣም ደስ የሚል ይሆናል ማለት ነው። የማቃጠሉ እንትን ይጠፋል። እንደዚህ ከታሸ የሚያቃጥለው ይጠፋል እና በጣም ደስ ይላል። እንደዚህ እያቁላላን እንደዚህ እያሸነ ለተወሰነ ደቂቃዎች እንደዚህ እያሸን እየከደንን እያሸን እንትን ካልን በርበሬው ማቃጠሉ ይጠፋል ማለት ነው። ያው እንደምታዩት እያሸሁ ነው፣ እያቁላላሁ ነው። ቆንጆ ወጥ እንዲሆንልኝ ማለት ነው። ያውላችሁ የተንተከተከ ነው። ትንሽ ውሃ ጠብ እያደረኩኝ እያሸሁት እያቁላላሁ ነው ያለሁትኝ። በጣም ደስ ይላል። ያው መቁሎ ላይ ራሱ በጣም የሚያምር ነው፣ ደስ ይላል። እና ይሄን ይመስላል እላችኋለሁ። ስጋዬን ጨምሬያለሁ። ያው እንደምታዩት ስጋውን ጨምሬ እያቁላላሁ ነው ያለሁት። በጣም ምርጥና ደስ የሚል ሲበሉት ራሱ ጣዕሙ በጣም የሚያምር ነው። ገና ሲያዩት ራሱ ደስ የሚል ነው። ስጋውን አብሬ መቁሎ ጋር እያሸሁት ነው ማለት ነው። ይኸውላችሁ እንደዚህ ያደርጋችሁ ሽታ አደረጋችሁትኝ ራሱ ወጡ ኋላ ላይ በጣም ደስ የሚል ወጥ ይሆንልናል ማለት ነው። ይኸውላችሁ ትንሽ ከደን እያደረጋችሁ ትንሽ አረፍ እያላችሁ እጃችን ያው ብረት ድስቱ እንዳይዝብን እጃችን ስራ ሳይፈታ ትንሽ ከደን ከፈት እያደረግን እያማሰልን እሽት አደረግነው። በጣም ቆንጆና ያማረ ወጥ ይሆንልናል ማለት ነው። ይኸውላችሁ ስጋው እየተቆላላ ነው። አሁን እንግዲህ ከላልሳለሁኝ ማለት ነው። ያው አሁን ከላልሻለሁ፣ እየፈላ ነው። ውሃዬንም ጨማምሬያለሁ። ይህን የመሰለ ወጥ ይዤላችሁ መጥቻለሁ ዛሬ። ያው እንግዲህ ከተመቻችሁ like፣ share፣ comment፣ subscribe ኡንም አትርሱ። ቤተሰብ ይሁኑ። የደወሏ ምልክት በመጫን ቤተሰብ ይሁኑ። Notification ይወርድላችኋል፣ በለቀቁት ይደርስላችኋል። ሁሌ በምለቀው ይደርሳችኋል። ቤተሰብም ያልሆናችሁ ቤተሰብ ሁኑኝ። እናንተም በእኔ ቤት እኔም በእናንተ ቤት እንሆናለን ማለት ነው። ሰላማችሁ ብዝት ይበልልኝ።